ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ የሚሆነው እንግዲህ እናንተ በጣም surprise የምትሆኑበት ቪዲዮ ብዬ ነው ማስበው። ጓደኞቼ፣ የቅርብ ዘመዶቼ እንዲሁም የምትወዱኝ ማለት ነው። አንዳንዶቻችሁ ደግሞ ምንድን ነው የምትሉም ልትኖሩ ትችላላችሁ። Anyways ደስታዬን ላጋራችሁ ወይ ደግሞ ላካፍላችሁ፣ ምክንያቱም ያው ደስ ብሎኛል። በዚች ምድር ላይ እንግዲህ ትልቁ ስጦታ ወይ ደግሞ ትልቁ ሀብት እሱ ስለሆነ ጉንፋን ሊገለኝ ነው። በጣም ታምሜ ነበረ በእውነት። አሁን መጥቼ እንዲምስቀው ትላንትና ሐኪም ቤት ነበርኩ እግዚአብሔር በሚያውቀውና ለማንኛውም እንግዲህ እያመመኝ ነው፣ እንደዛ ሆንኩኝ፣ እንደዚህ ሆንኩኝ፣ ፈለጠኝ፣ ቆረጠኝ እያልኳችሁ ነበር አይደለ? አዎ አሞኝ ነበረ። አሁን ግን ያው እግዚአብሔር ይመስገን በጣም ደህና ነኝ። ምንድን ነው እስኪ ፊቴ ምናምን ስታይ ወፋፈርኩባችሁ አይደለ? ገምቱ ምንድን ነው? ለማንኛውም ቤተሰቦቼ እናንተም ሁላችሁም ማለት ዛሬ ገና ነው የምተነፍሰው ወይ ደግሞ የምነግራችሁ ማለት ነው። እና guys ጓደኞቼ፣ ውዶቼ፣ ፍቅሮቼ፣ ማሮቼ ስለ እውነት በጣም ደስ ብሎኛል፣ እግዚአብሔር ይመስገን። ምክንያቱም ከዛሬ 5 ወር 4 ወር በፊት or 5 ወር በፊት ማህፀኔን አሞኛል ምናምን ምናምን ብዬ በጣም አለቃቅሼባችሁ ነበረ። ያው እግዚአብሔር ይመስገን አሁን በጣም ደህና ነኝ። በዚህ አጋጣሚ በጣም ብዙ ልጆች comment ላይ ትጠይቁኛላችሁ። እኔ comment ላይ በጽሁፍ በደንብ ላስረዳችሁ ስለማልችል በቴሌግራም ወይ ደግሞ በዋትሳፕ አውሩኝና እንዴት እንደዳንኩኝ እነግራችኋለሁ። አንድ እህቴ ያለች በየ comment እየገባች ምንድን ነው ብርቅ ነው እንዴ እንዴት እንደዳንሽ ንገሪኝ ትለኛለች። እና እህቴ ለአንቺ ብዬ ነው፣ እኔ በ comment ላይ መጻፍ አቅተኝም። ያው በሕክምና ነው የዳንኩት ብዬ መሸፈን አይከብደኝም። ነገር ግን በግልጽ ልነግራችሁ ነው። ለማንኛውም እንግዲህ ሶስተኛ ልጅ ከመጣ ሰንበት በት ተብሏል። ያው ነፍሰ ጡር ነኝ፣ እርጉዝ ነኝ፣ እርግዝዬ ነኝ። እና guys በጣም ደስ ብሎኛል። ስለ እውነት ለመናገር አሁን እንደዚህ ከቦኝ ምናምን ሲንጫጩ ምናምን እማ ዳቦ ለኔ የለም ወተት ለኔ የለም እያሉ ሲንጫጩብኝ እሱን እንግዲህ እየሄድኩበት ነው ማለት ነው። እና እግዚአብሔር ይመስገን እሱን ልነግራችሁ ነው የመጣሁት። አሁን 5 ወር ምናምን ጨርሼ ወደ 6 እየገፋን ነው። እና እግዚአብሔር ይመስገን ስለ ሁሉም ነገር። ያኔ በቃ እንደ ታከምኩ ያኔ ነው ማለት ነው እግዚአብሔር የረዳኝ የባረከኝ። እና ሶስተኛ እንግዳ እኛ ቤት ሊገባ ነው እና በጣም ደስ ብሎኛል። By the way ሁሉም በዚህ ቪዲዮ ነው የሚሰሙት፣ ቤተሰቦቼም ጓደኞቼም የቅርብም የሩቅም በዚህ ቪዲዮ ነው የሚያዩትና ከባለቤቴ በስተቀር ማለት ነው። እሱ ያው የሰማበት ምክንያት ያው ክትትል ከሱ ጋር እየሄድኩ ነው። የመጀመሪያ ቀን ሽንት ያየሁትን ቪዲዮም እዚህ ጋር ላስገባላችሁ። የዚህን ቀን ማታ ነው የነገርኩት እና እንደዛ ማለት ቪዲዮ ቀርጬው ነበረ፣ ግን ቪዲዮን የት እንዳደረኩ አላወኩም። ለማንኛውም እስኪ የኔን ቪዲዮ ይዩና እንመለሳለን።
ውድ ጓደኞቼ እንግዲህ እዚህ ጋር በማግስቱ ንዑል ይዞ ወጥቶ ደስ ብሎት የአቅሙን አንዳንድ ነገር ጋብዞኝ ነበር። ይሄ ቪዲዮ እንግዲህ ከ3 ከ4 ወር በፊት የተቀረጸ ነው እና የቆየ ነው። አሁን ጾም ውስጥ አይደለም። ጾምም ቢሆን ያው ካማረኝ በላለው፣ ግን ስጋ እኔ አልወድም። በቃ ነፍሰ ጡር ስሆን ከሚያስጠላኝ ነገር ስጋ ነው። እዚህ ራሱ አልበላውም፣ ያው እሱን ለማስደሰት ብዬ ነው እንጂ የዚህን ያክል ስጋ አይመቸኝም። ስጋና ቡና ነው በቃ እኔ ሳረግዝ የምጠላው ለምን እንደሆነ አላውቅም። ለማንኛውም በጣም ደስ ብሎት ነበረ። ያው ባለቤቴ እንደምታውቁት ልጆች በጣም ይወዳል። ብዙዎቻችሁ የቅርብ የሆናችሁ ቤተሰቦቻችን ታውቃላችሁና ልጅ በጣም ስለሚወድ ነው። ከኔም በላይ እሱ በጣም ልጅ ይወዳል። እኔ እንኳን በብዙ ቤተሰብ ውስጥ ስላደግኩ ነው ይመስለኛል የዚህን ያክል አይደለሁም፣ like እንደሱ ማለት ነው። እና በቃ ይሄን ነው ከሱ ጋር የነበረን። በተረፈ እንግዲህ እግዚአብሔር ይመስገን ስለ ሁሉም ነገር። የሚገርማችሁ እንደዚህ ስጋ እንደማይፈቀድ ያው በክትትል አሁን ላይ ሰምቻለሁ። Comment ላይም ልትነግሩን ትችላላችሁ ብዬ አስባለሁ። ያው ይሄ የቆየ ነው ማለቴ እንዳረገዝኩ አካባቢ የነበረ ቪዲዮ ነው ብያችኋለሁ። እና ስለ ሁሉም ነገር አመሰግናለሁ። ሀሳባችሁን አሳውቁኝ፣ comment ላይ ጻፉልኝ። ደስተኞች ከሆናችሁ እንኳን ደስ አለሽ በሉኝ። ከተከፋችሁ ደግሞ እኔ በማሳድጋቸው ልጆች ምክንያታችሁንም አስረዱኝ። ለቀልድ ያክል ነው፣ ለጨዋታ ነው guys።
እንዴ እንዴት አልናገርም ለሰው እንዳረገዝኩ?
ለእናትና ለአባቶችሽ ስልክ ነሽ ጭራሽ ለሰው ማካፈል ጀመርሽ።
ኧረ ጉድ ስሙልኝ። ለእናት ለአባቶቼ አሁን እዚህ ያሉ ሁሉም እዚህ ያሉ እናትም አባቴም።
ቆይ፣ እናትና አባቶች ስልክ ነው ያላቸው ወይ አንቺ ቪዲዮ ይከታተላሉ በየቀኑ?
አሁን ኩሜታ ላይ ትነግራቸዋለች። አለቀ። እየሰማችሁ ነው ግን guys፣ አጠገቤ ነው ያለና ለምን ለቤተሰብ መጀመር አልነገርሽም ብሎ እየወቀሰኝ ነው ሰውየው ማለት ነው። እንግዲህ ቪዲዮን እንዳያችሁት ነው guys ዬ። እና ከዚህም በኋላ እንግዲህ ስለ እርጉዝ እናቶች ስለኛ አንዳንድ ነገር እናወራለን። በሰፊው እመጣለሁ ብዬ ተስፋ አደርጋለሁ። አሁን በጣም ሰላም ነኝ። ድካሙም እንደዚህ መደባበሩም depression ኑም ይሆናል አይደለ? ይገባችኋል። እርጉዝ ሆናችሁ ያያችሁት ያ ስሜት ሙሉ በሙሉ ውልቅ ብሎ ወጥቶ አሁን free ነኝ። Like ማለት በቃ ምግብም አያስጠላኝም፣ ነገሮችም አይደብሩኝም፣ እንቅልፍም የዚህን ያክል ብዙም እንትን አልልም እና ኃይለኛ ጉንፋን ያዘኝና ያው እንደዛ ሆኜ ነው ይሄን ላበስራችሁ ነው የመጣሁት። እግዚአብሔር ደግሞ በጤነኛ ልጅ እንደሚባርከኝ ተስፋ አደርጋለሁ። መድኃኔዓለምዬ አባቴ ከሰጠኝ ጤነኛ ልጅ እንድሰጠኝ እንግዲህ የዘወትር ጸሎቴ ነው። ወንድም ይሁን ሴትም ይሁን ያው ቪዲዮ ለማሳመር ለቪዲዮ ብለን ምናምን ሴት ወንድ ምናምን ልንል እንችላለን። እኔ በበኩሌ የልቤን ስነግራችሁ የሆነው ይሁን፣ ግን እግዚአብሔር አምላክ ጤነኛ ልጅ እንዲሰጠኝ እጸልያለሁ ማለት ነው። ምክንያቱም ልጄ ጤነኛ ስለሆነ ነው። ይኸው በ2 አመቱ ወርውሬው እንግዲህ ሌላ እንግዳ ለመቀበል ዝግጁ የሆንኩት ማለት ነው። እና እግዚአብሔር አምላክ ደግሞ ለሁላችንም ልጆቻችንን ያሳድግልን። ለማንኛውም እንግዲህ እችን ሀሳብ ከነገርኳችሁ ቀጣይ ቪዲዮ እንግዲህ እስኪ surprise ወይ ደግሞ ማለት ቤተሰቦቼ የሚሉትን እነግራቸዋለሁ ማለት ነው። አባቴ by the way ለምንድን ነው ግን እስኪ መልሱልኝ comment ላይ ና እንድወልድ አይፈልግም ማለት አይፈልግም ስል ልጅ በበዛ ቁጥር የሆነ ራሴ የምጥል የምጎሳቀል የሚደክመኝ እኔ ልጁ የምጎዳበት እንደዛ ነው የሚያስበው እና በጣም እንደሚያሳስበው ይገባኛል። እና እኔ አሁን ላይ እውነት ለመናገር እኔ ቶሎ በ2 አመቴ በመውለዴ እኔ በቃ ምን ብዬ ነው የምነግረው ብሎ አባቴ ነው ማለት በቃ የፈራሁት እሱን ነው። እውነት ለመናገር ከእናቴ እናቴ በጣም ልጅ ስለምትወድ እሱም ልጅ ጠልቶ ሳይሆን እኔን እጅግ በጣም ስለሚወደኝ በጣም ማለት ነው። እኔም ስለሱ ቃል የለኝም ማለት ከምንም በላይ በቃ ከምንም በላይ አባቴን ነው የምወደው። በሬ እና ምናልባት እሱ ምን እንደምለኝ አላውቅም። ከዛ በተረፈ ሌሎች እንግዲህ የሚሉትን መልሳቸውን መገመት አያቅተኝም። ለማንኛውም ወሬ አላብዛባችሁም። በያላችሁበት ሰላም ሁኑልኝ። መልካም ጊዜ፣ መልካም ቆይታ። እወዳችኋለሁ ማለት ነው። እንዳልደክምባችሁ ነው ትያለሽ። እንግዲህ ትንሽ ያው ልጫወት ብዬ ነው ከእናንተ ጋር ዛሬ የመጣሁት። እንግዲህ እግዚአብሔር ይመስገን። ለማንኛውም comment ላይ ሀሳባችሁን ንገሩኝ። አመሰግናለሁ። Bye bye።